አነስ ብኑ ማሊክ እንዲህ ይሉናል። ጅብሪል ወደ ነብዩ አለይሂ ሰላቱ ወሰላም መጥቶ ኸዲጃ አጠገባቸው ነበሩ። እንዲህ አላቸው፣ إن الله يقرئ خديجة السلام፣ ኸዲጃ አላህ Subhanahu Wa Ta'ala ሰላምታ ልኮላታል አላቸው ለነብዩ አለይሂ ሰላቱ ወሰላም። فقالت إن الله هو السلام وعلى جبريل السلام وعليك السلام ورحمة الله وبركاته አለቻቸው። አላህ ራሱ من أسمائه السلام፣ ስሙ ራሱ አላህ ሰላም ይባላል። ለጅብሪልም ሰላም ይገባው፣ ለእርስዎም يا سيد البشرية يا سيد العالمين وعليك السلام ورحمة الله وبركاته አሏቸው። ኸዲጃ ይሄ ብቻ አይደለም። ነቢዩን عليه الصلاة والسلام ጅብሪል أتى جبريل النبي صلى الله عليه وسلم فقال يا رسول الله هذه خديجة قد أتت معها إناء فيه إدام أو طعام أو شراب። ኸዲጃ እየመጣች ነው። ኸዲጃ ወደ ነብዩ አለይሂ ሰላቱ ወሰላም ምግብ ይዛ ስትመጣ ነብዩን አለይሂ ሰላቱ ወሰላም ከማግኘቷ በፊት ጅብሪል ቀድሞ መጥቶ ኸዲጃ እየመጣች ነው፣ በእጇ ወጥ ይሁን የሚጠጣ ነገር ይሁን ይዛለች። ስትደርስ አንተ ጋር فإذا هي أتتك فاقرأ عليها السلام من ربها ومني፣ አንተ ጋር ስትደርስ ጌታዋ አላህ እኔም ሰላም እንዳልኳት አድርስልን። وبشرها ببيت في الجنة من قصب፣ ከሉል የተሰራ ከልዑል ከማዕድን ከተከበሩ ድንጋዮች ማዕድናት የተሰራ የጀነት ቤት እንዳላትም አበስራት። لا صخب فيه ولا نصب፣ لا صخب فيه ምንም ጩኸት የሌለበት፣ ክርክር የሌለበት፣ ጭቅጭቅ የሌለበት፣ ወላ ነሰብ ልፋትም የሌለው፣ ሳትለፊ በዚሁ ብቻ ነብዩን አለይሂ ሰላቱ ወሰላም በመጠበቅሽ ይሄን ታገኛለች ብለህ ንገራት አላቸው ይሉናል አቡ ሁረይራ ረዲየላሁ ተዓላ ዐንሁ። አንድ ቀን ነብዩ አለይሂ ሰላቱ ወሰላም አራት መስመር አሰመሩ ይባላል። አራት መስመር አሰመሩና እነዚህ መስመሮች ምን እንደሆኑ ታውቃላችሁ ብለው ጠየቁ። አላሁ ወረሱሉሁ አለም፣ አላህና መልእክተኛ ይወቁ እንጂ እኛ አናውቅም አሏቸው። እኒህ መስመሮች ማለትም አሉ አፍደሉ ኒሳኢ አህሊል ጀና፣ ከጀነት ሴቶች ምርጦቹ አራቶቹ ናቸው ለማለት ነው። ኸዲጀቱ ቢንቱ ኹወይሊድ ውዷ ባለቤታቸው ባለታሪኳ፣ ፋጢማ ቢንቱ ሙሐመድ አለይሂ ሰላቱ ወሰላም የኸዲጃ ልጅ። አየህ ልጅ ከና ሱብሃንአላህ ከአራት ዕጣ ደረሰው ለሐዋ ልጆች አራት ዕጣ አላቸው። ሁለቱን እናትና ልጅ እዚያው ወሰዱት። ወአሲየቱ ቢንቱ ሙዛሂም የፍርዓውን ባለቤት የሙሳ ተንከባካቢ፣ ወመርየሙ እብነቱ ዒምራን ኡሙ ዒሳ عليهم الصلاة والسلام። ነብዩ አለይሂ ሰላቱ ወሰላም ስለ ኸዲጃ እንዲጠቅለል ብቻ ባለው መልኩ አይደለም የተናገሩት። በጣም ዝርዝር ነገሮችንም ስለ ኸዲጃ ተናግረዋል። አንድ ቀን አንድ ትልቅ የማይረሳ ታሪክ ተከሰተ። የበድር ዘመቻ ላይ የልጃቸው ባል አቡል ዓሲ ብን ረቢዕ የሚባለው የዘይነብ እብነቱ ሙሐመድ ሰለላሁ ዐለይሂ ወሰለም ኸዲጃ የሷ ባል ከካፊሮች ጋር መጥቶ ነበር። በኋላ በሙስሊሞች እጅ ተማረከ። ሲማረክ ተያዘና ፊዳ ከፍለህ ክድ ተባለ። ዘይነብ ባሏን ፊዳ ከፍላ ልታስመልስ ወርቋን ላከች። ወርቋ ደግሞ የማን ነበር መሰላችሁ? ድሮ ኸዲጃ እጃውት የነበረው የነብዩ አለይሂ ሰላቱ ወሰላም ትዝታ ያለበት ወርቅ ሆነ። አምጥታ ልካሱን ሲታይ አዘኑ አዘኑ ነብዩ አለይሂ ሰላቱ ወሰላም። አላህ አላሁ አክበር። رق لها رقة شديدة وتذكر زوجه المباركة وفي خديجة. ከዚያ ምን አሉ? إن رأيتم أن تطلقوا لها أسيرها وترد عليها قلادتها فافعلوا. እኔ መቼም ልጄ ናት ብዬ የልጄ ባል ነው ብዬ ተጽዕኖ ማሳደር አልፈልግም፣ ግን እንደው ምርኮኛዋን ብትለቁላትና ይችን የወርቅ ጌጧን ብትመልሱላት ማድረግ የምትችሉ ከሆነ ብታደርጉላት ደስ ይለኛል አሉ ነብዩ አለይሂ ሰላቱ ወሰላም። ወዲያው መለሱላት። እሱም ወዲያው ደርሶ ተመለሰ። ወዲያው ነው እስልምናን ተቀብሎ خلاص ከዚህ በኋላ ከካፊር ጋራ ከዛሬ ጀምሮ እንደው እንኳን ነብዩን ልዋጋ አይደለም የእስላም የተባለን ነገር በክፉ ማየት አልፈልግም ብሎ የሰለመው። ነብዩ አለይሂ ሰላቱ ወሰላም ኸዲጃ የመጀመሪያ ሚስታቸው መሆኗ ብቻ ሳይሆን የመጀመሪያ አማኛቸው፣ የመጀመሪያ ተማሪያቸው፣ የመጀመሪያ ድጋፍ ሰጫቸው፣ የመጀመሪያ ጀማዓ ያሳገደቻቸው እኮ ናት። የመጀመሪያ የልጅ እናታቸው፣ የመጀመሪያ በጀነት የተበሰረችው ሚስታቸው እኮ ናት። ለመጀመሪያ ጊዜ አላህ ሰላም ይልሻል፣ ጅብሪል ሰላም ይልሻል የተባለች ሴት እኮ ነች። አወሉ ስዲቀት ሚን አልሙእሚናት ከነብዩ አለይሂ ሰላቱ ወሰላም ባለቤቶች ለመጀመሪያ የሞተችም ኸዲጃ ናት። አይሻ ረዲየላሁ ተዓላ ዐንሃ በማንም ሴት ቀንቼ የማላቀውን የቀናሁት በኸዲጃ ነበር ይላሉ። ኸዲጃ ለምን እንዳስቀኗቸው ሲናገሩ ነብዩ አለይሂ ሰላቱ ወሰላም ኸዲጃ ከሞቱ በኋላና ሌሎችንም ሴቶች ካገቡ በኋላ በየጊዜው ስለ ኸዲጃ ከተነሳ እንደው እንዲረሳ ወሬው እንዲጠፋ ዝም እንዲባል አይፈልጉም ነበረ። አንዲት ፍየል የታረደች እንደሆነ ለኸዲጃ ጓደኞች ለኸዲጃ ባልደረቦች እንዳትረሱ ላኩላቸው 10 ጊዜ ነበር። አንድ ቀን እንደውም አስቆጣኋቸው ይላሉ። ኸዲጃ ኸዲጃ ይላሉ አሁንም አልኳቸው። فقال رسول الله صلى الله عليه وسلم إني رزقت حبها እሷን እንድወዳት አርጎኛል አላህ እወዳታለሁኝ እሷ በእሷ ላይ አትንጭብኝ እንደማለት ነው። አንድ ቀን ኸዲጃን በጣም ሲያሞግሷቸው ተናደድኩና ما أكثر ما تذكر حمراء الشدقين ያ ቅንድብና ቅንድቧ ሸብታ የነበረች ሴትዮ 10 ጊዜ ማውሳት ማንሳት ምንድነው? قد أبدلك الله خيرا منها ከሷ የተሻሉ ሴቶች አላህ ሰጥቶ አልኳቸው። قال أبدلني الله خيرا منها ከሷ የተሻለ ሰጥቶኛልን? قد آمنت بي إذ كفر بي الناس ኸዲጃ እኮ ማለት ሰው በሙሉ ሲክድ ያመነች ናት። صدقتني إذ كذبني الناس ሰዎች ሲያስተባብሉኝ እውነት ነህ እውነተኛ እውነት ነው ልክ ነህ ያለችኝ ናት። وواستني بمالها إذ حرمني الناس ገንዘቧን ይቅርብኝ ብላ ሰጥታ ለዳዕዋ ያዋለች ናት። ሰዎች ሁላቸውም በከለከሉ ጊዜ ورزقني الله أولادها وحرمني أولاد الناس አላህ Subhanahu Wa Ta'ala ከሌሎቹ ልጅ ከልክሎ ከሷ ልጅ የሰጠኝ ሴት እሷ ናት አሉ። ኸዲጃ ረዲየላሁ ተዓላ ዐንሃ ይህን ያህል አስተዋጽኦ አድርጋ ለኢስላም ይህን ያህል ተጋድሎ አድርጋ ከነቢ ጋር በቀኝ በግራቸው በፊት በኋላቸው ሆና በገንዘቧ በህይወቷ መስዋዕቷን ከፍላ የጀነት ብስራቷን ይዛ ከነቢዩ ጋር አለይሂ ሰላቱ ወሰላም አብራ ተቋቁማ የሶስት ዓመቱን የአድማውን ዓመት ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ ሰባተኛ ዓመት ላይ የጀመረ እስከ 10ኛ ዓመት ድረስ ማዕቀብ ተጥሎ በሙስሊሞች ላይ አንድ ግቢ ላይ እንጂ ሌላ ጋር እንዳይንቀሳቀሱ ታቅበው ከከረመ በኋላ በተለያዩ ሰዎች ጥረት ያ ማዕቀብ ቢነሳም ሱብሃንአላህ ያ ችግር ቢወገድም ግን በእድሜያቸው ገፋ ያሉትን ሰዎች በተለይ ችግሩ ከፍተኛ ጉዳት አድርሶባቸው ነበር። ለዚህ ብሎ 10ኛው ዓመት ላይ ነብዩ አለይሂ ሰላቱ ወሰላም ሁለት ዋና ዋና ድጋፍ ሰጫቸውን ያጡበት ዓመት ነበር። በዚያን ጊዜ ኸዲጃ እድሜ ወደ 65 አካባቢ ደርሷል። ነብዩ አለይሂ ሰላቱ ወሰላም 50 ዓመታቸው ነው። ኸዲጃ ከነብዩ አለይሂ ሰላቱ ወሰላም 15 ዓመት ይቀድማሉ። ለዚህ ነው ያ እድሜ ያ ዓመት ሁለቱን አጎታቸውን ሽማግሌውን አቡ ጣሊብንና ውድ ባለቤታቸውን ያጡበት የኸዲጃ ሞት የተከሰተበት ነበር። የሚገርመው አንዳንድ ታሪክ ጸሐፊዎች እንደሚሉት በሶስት ቀን ልዩነት ነው እነዚህ ሁለቱ አንጋፋ የእስላም ተከላካዮች የሞቱት። እየደከሙ እየደከሙ ሲመጡና ልጆቻቸው ዙሪያውን ከበው ማልቀስ ሲጀምሩ ነብዩ አለይሂ ሰላቱ ወሰላም አጠገባቸው ጠጋ ብለው ማ አመር الفراق يا خديجة፣ መለያየትን እንዴት ይመራል? መለያየት እንዴት ነው የሚመራው አሏቸው። ላኪን ሰየኩን اللقاء في الجنة፣ ግን እኔና አንቺ ጀነት መገናኘታችን አይቀርም ኢንሻአላህ። في قصرك يا خديجة፣ እዚያ ህንጻሽ ውስጥ ነው። الذي أعده الله لك في لؤلؤ مضيء፣ ያ አላህ Subhanahu Wa Ta'ala አዘጋጅቼላታለሁ ብሎ ያዘጋጀልሽ ህንጻ ጋር እንገናኛለን ኢንሻአላህ። فتجيبه الصديقة የመጨረሻ እያጣጣሩ ኸዲጃ ኢንሻአላህ አሏቸው።